ማንኛውም ልጅ ስፖርት እየሰራሁ ነው ያደግኩት። Like 7 ዓመቴ 8 ዓመቴ ላይ እቤት ውስጥ push up፣ pull up፣ leg up የምንላቸውን exercise ኦች ጓደኞቼ ጋር እንሰራ ነበረ። Like 10 ዓመቴ እና 11 ዓመቴ ላይ ያው ወንድሜ በሰራቸው dumbbell ኦች ትንሽ እሰራ ነበር። ያው ቤታችን እንትን ላይ የቤታችን በረንዳ ላይ እንወጣና ያው እንትን ስለሆነ ማለት ነው እዛ ላይ ተንጠልጥለን ደግሞ pull up እንሰራ ነበረ፣ በሩ ላይ ተንጠልጥለን። ከዛ 13 ዓመቴ ላይ ቴኳንዶ ገባሁ። ቴኳንዶ ገብቼ ያው ተማርኩኝ፣ ብዙም እንትን አላልኩም። ከዛ ቴኳንዶን ያው አቋርጬ ከ14 ዓመቴ ላይ አጋማሽ 2015 ላይ፣ 2015 እያለ 14 ዓመቴ ነበር። Like ግንቦት አካባቢ ላይ ጂም ገባሁ። ስገባ ያው የመጀመሪያ ቀኔ ነው። እንዴት እንደሚደረግ ምንም clue የለኝም። ምንም ነገር ማውቀው ጂም ቤት ገብቼ አላውቅም ከዚህ በፊት። Like ቴኳንዶ ነበር፣ ግን ቴኳንዶችን በዚህ ጋር እና በዚህ ጋር፣ እዚህ ጋር ቴኳንዶ እዚህ ጋር ጂም ነበር የነበረው። ለዛ ያው ጂሙን ገብቼ ሞክሬ አላውቅም። ከዛ የመጀመሪያ አይኔ እንዳየልኝ ሄድኩኝና 12 ኪሎ ብድግ አደረኩት። ሳረገው ያው በነገራችን ላይ ስታዩት ቀላል ይመስላል 12 ኪሎ ምናምን፣ ያን ጊዜ ለ first day ላይ በጣም ነበረ ከባድ ነው። ብድግ አድርጌ curl ላረገው እንደዚህ ምናምን ስል በጣም ከበደኝ። አጠገቤ ያለው ሰው ይህንን ሲያይ ተመለከተና ያው ኪሎውን ቀንሰህ ስራ ገና ነህ አለኝ። ከዛ አስቀመጥኳቸው። ያው 8 ኪሎ አድርጌ ለመስራት ስሞክር 8 ኪሎም ከበደኝ። ይህን ጊዜ የጂማችን ባለቤት አየኝ። ናስቲ አለኝ። ሄድኩኝ። ስሄድ እድሜ ስንት ነው አለኝ። ያው ያን ጊዜ መዋሸት ስለነበረብኝ ከጂሙ የሚያባርሩኝ ስለመሰለኝ ህፃን ነው ብለው 16 ዓመቴ ነው ብዬ ዋሸሁት። 16 ዓመት ገና ልጅ እኮ ነህ፣ ለምን ቴኳንዶን አትማርም አለኝ። አይ እኔ ግን አንዴ ሙሉ አሳምኜ ጂም ስላልኩኝ ያን ነገር አልተቀበልኩትም። አይ እዚሁ ብሰራ ይሻለኛል አልኩት። እዛ ምን አይነት idea መጣልኝ መሰላችሁ? ቴኳንዶንም ጂሙንም አንድ ላይ ለምን አትሰራውም? አንድ ቀን ቴኳንዶ ያለበት ጊዜ እዛ መሄድ እዚህ መምጣት። እዛ ሳስበው እኔ እንደዚህ አይነት ነገር አልፈልግም አልኩት። እሺ አለና ሂድና 5 ኪሎ ይዘህ ና አለኝ። 5 ኪሎዋን ይዤ ስመጣ ያው ትቀላለች 5 ኪሎ ቢያንስ አንጻራዊ ከነዛ እንጂ ለእኔ በጣም ከባድ ነበረች። በነገራችን ላይ 43 ኪሎ ነበርኩኝ ያን ጊዜ ሲጀምር ማለት ነው። እዚህ ጋር የምታያቸው ፎቶዎች ያን ጊዜ የነበረኝ አቋም ነው፣ 2015 ላይ ማለት ነው። ከዛ ይዤ የመጣው ግንቦት አካባቢ። ከዛ ያው curl አስደረገኝ። በጣም ብዙ ጊዜ ሶስት set ሆኖ እስከ 20 rep ምናምን ነው እያደረኩ የነበረው በእንትኑ ማለት ነው። አንድ ሁለት እያልኩ ነበር የምቆጥረው። በነገራችን ላይ አሁን ነው እንደውም ትንሽ እንትን ካልኩ በኋላ ሁለቱንም curl ካልኩ በኋላ አንድ ነው የምቆጥረው። ድሮ ግን አንድ ሁለት አንድ ሁለት ስል like 10 እንደመስራት ማለት ነው። ያን ጊዜ 20 ብዬ ነበር ማስበው። እሱም በጣም እስከሚደክመኝ ስትራፖ እስከሚይዘኝ የሰራሁት። በንጋታው ስትራፖ ያዘኝ። ያው በንጋታው ያው የጀመርኩ በንጋታው አካባቢ ስትራፖ ይዞኝ ያው class ነበረኝ፣ class ሄድኩኝ። ከዛ በቃ በጣም ደስ አለኝ። ነገር ግን ከሁሉም ሕፃን እኔ ስለነበርኩኝ በጣም እየደበረኝ ነበረ። ምክንያቱም like አለ አይደለ ሁሉም እንደ እንትና ያደርጋችሁ የሚያበረታታችሁ ሰው የለም። በነገራችን ላይ ያን ጊዜ 2014 ላይ ብዛት ስፖርተኞች የጀመሩበት ጊዜ ስለነበረ ማንም የሚያበረታታችሁ የለም። ከዛ ያው የወር ከፍዬ 5 ቀን ገባው ማለት ነው። ያ የመጀመሪያ ቀን ምናምን። ከዛ ሰኔ ላይ ሰኔ 19 ሰኞ ቀን ፈተና ተቀበልን። ተቀበልን ቀጥታ መጥቼ የጂም ነው የከፈልኩት። ፈተና ተቀብለን ወደዚህ ስንመጣ ቀጥታ የጂም ከፈልኩኝ። የጂም ከፍዬ ገባሁ። ገብቼ ራሴን በደንብ እንትን እያልኩኝ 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 ሰኔን ሰራው፣ ሐምሌን ሰራው። ነሐሴ 2 ሳምንት ቀረው። የመጀመሪያዎቹ መግቢያ ጊዜ 2 ሳምንት ቀርቼ ከ2 ሳምንት በኋላ ስገባ ሌላ አዲስ ሰው ገብቷል። ሌላ ልጅ ከማውቃቸው ሌላ ልጅ ገብቷል። ከዛ like ከሁሉም የተለየ ነው እሱ በእኔ ያን ጊዜ በነበረው አንጻራዊ ነገር ማለት ነው። Squat የሚያደርገው 100 ኪሎ ነው። በጣም ነው የደነገጥኩት ነው የምላችሁ። ማንም squat ሲያደርግ አይቼ አላውቅም። በቃ ሙሉ እንትኑን የሚሞላው የኛ ዱብ ዱብ እያለ ያን ጊዜ ትክክልም ስላልነበር ኪሎአቸው የጀመርንበት ጂም ቤት ብዙም እንትን የለውም፣ እቃ የለውም። እና ሲሰራ አየሁትና ያው ለመግባባት ፈለግኩኝ። አንድ ሰዓት እኔ በጣም አፍራለሁ ሰው ለመግባባት። ከተግባባው በኋላ ግን በጣም ፈታ ነኝ። ከዛ ሄጄ squat ሲያደርግ አይቼ ስጨርስ ልወጣ ስል ደህና ደሩ ብዬ ስወጣ በጣም ጎበዝ ነህ ብዬ ወጣሁ። ማንም ይሄንን ሲያደርግ አይቼ አላውቅም፣ በጣም ጎበዝ ነህ አልኩት። ከዛ በቀጣይ ቀን ስገባ ሌላ ልጅ አየሁ። ትንሽ ጠቆር ያለ ልጅ ነው እና triceps እየሰራ ነው። ከዛ ሰላም ነው እንዲ አለኝ። አላውቀውም ነበረ። ሰላም ነው አልኩት ዝም ብዬ ማለት ነው። ከዛ ሰራው፣ እሱም ሰራ፣ ጨርሶ ወጣ። ሲወጣ ደህና ደር ብሎኝ ወጣ። Okay። ከዛ ከእሱ ልጅ ጋር መግባባት ጀመረ፣ ጠቆር ካለው ልጅ ጋር ማለት ነው። እዛ እሱ ደግሞ ያኛውን ያልኳችሁ 100 ኪሎ squat የሚያደርገው ልጅ በደንብ ያውቀዋል። ከዛ ከእሱ ጋር አብሮ አግባባን። ከዛ ከእሱ ጋር በደንብ መስራት ጀመርኩ። በነገራችን ላይ ከእናንተ የሚበልጥ ሰው ካገኛችሁ ጂም ላይ በደንብ መስራት ትችላላችሁ። ከዛ መስከረምን ሰራን፣ ነሐሴን ሰራን፣ መስከረምን፣ ጥቅምትን፣ ህዳርን፣ ታህሳስን አንድ ላይ ሰራን እዛው ጂም ቤት ማለት ነው። ለሶስት እየሆንን እኔ ያኛው ልጅ ሶስታችን አንድ ላይ አብረን መስራት ጀመርን። ጥሩ ለውጥ አመጣ። እኔ ከማውቀው የስፖርታዊ ነገሮች እሱ የበለጠ ስለሚያውቅ፣ ከእኔ የበለጠ experience ስለነበረው ብዙ ነገሮችን አሳየኝ። ከዛ ጂም እንቀይር አለኝ። ጂም ቤት እንቀይር። ምክንያቱም እኛ ጂም ቤት ብዙም እንትን የለም፣ access የለም ለብዙ እንትን leg የምትሰሩበት ማሽን እኔ አይቼውም አላውቅም። ባሳያችሁ የሆነ ጊዜ፣ ቆይ አንድ ጊዜ ቀርጬ ያሳያችኋለሁ። እሱ ነው ያለው። ምንም ነገር በደንብ የተሟላ እቃ የለውም። ከዛ ጂም ለመቀየር ስናስብ እኛ ሰፈር የተለያዩ ጂም ቤቶች አሉ። እዛ ሄደን ጠያየቅን። እየጠያየቅን ያው ከዚህኛው አንጻር price ኣቸው ከፍ ያለ ነው እና እዛ ልንገባ ተስማምተን እያለ የእሱ ጓደኞች አዲስ ጂም ቤት እንደተከፈተ ነገሩ የዛኛው ልጅ። ከዛ ሄደን ጂም ቤቱን ሄዶ ልጁ ጂም ቤቱን አይቶት መጣ። በጣም ያበደ ነው አለ። እኛ ሰፈር ካሉት እንትኖች ጂም ቤቶች በጣም የተለየው እሱ ጂም ቤት ነው አለ። ከዛ ሄዶ አይቶት ምን ብሎት፣ እኔ ያን ጊዜ ስላልተመቻቸልኝ ጥር ላይ ነው ጂም ቤት የከፈተው። እኔ 2 ሳምንት ቆየሁ በቃ። ከዛ ከ2 ሳምንት በኋላ የነበረኝን ፎቶ እና እዛ ጂም ቤት ካሳለፍኩኝ ከ4 ወር በኋላ የነበረኝን ፎቶ አሳያችኋለሁ። ከዛ ቆይቼ ከፍዬ ገባሁ። ከ2 ሳምንት በኋላ በጣም ጸዴ ጂም ቤት፣ የተለያዩ ሰዎችን ተዋወቅንበት። እኛ ከምንሰራበት ከነበሩት ሰዎች ይልቅ እዛ በጣም ብዙ ሰው ነበረ። አዲስ የተከፈተው ጂም ቤታችን ጋር ያው እዛ ገባን። የገባን የመጀመሪያ ቀን ፎቶ ተነስቼ ነበረ። ያው በፊት የሰራሁት የ back workout back ነበር የተነሳሁት። ይሄኛው ፎቶ ነበር የገባን ቀን የተነሳሁት ፎቶ። ከዛ ያው ቀጣይ ቀጣይ ፎቶዎች አሉ፣ ግን ሰዓት እንትን እንዳይልብን የመጨረሻውን ፎቶ ላሳያችሁ። ፎቶም ይሄ ነበር። በጣም ለውጥ ነበረው። በ4 ወር ብቻ ነው የተለወጠው ይሄ ሰውነት። በጣም ተደሰትኩኝ። ምክንያቱም በጣም ብዙ እቃዎችን አግኝተናል እዛ ጂም ቤት ውስጥ፣ የተለያዩ ነገሮችን በደንብ ማለት ነው። ከዛ ብዙ ጊዜያትን በጀማ መስራት ጀመረ። Like የእሱ የድሮ ጓደኞች እዛ ጂም ቤት ስለነበሩ እኛ የማናውቀውን ነገር እያሳዩን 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 መጡ። እዚህኛው ጂም ቤት እያለሁ deadlift ማነሰው 50 ኪሎ ነበር። እዛኛው ጂም ቤት ከገባሁ በኋላ ግን ቀስ በቀስ ወደ 134 ገብቼ ነበር። ያው deadlift አቆሜ አሁን እንደገና ወደ 120 ተመልሻለሁ። Like ከበደኝ 134ቱን ለማንሳት በጣም። እንደዛ እያደረግን ሁላችንም እያሻሻልን መጣ። አሁን ይሄን ስላችሁ ይሄ የኔ የነበረው ነው። እኔ አሁን በደንብ ጥሩ ሰውነት ላይ ሆኜ ሳይሆን ይሄን ነገር የምነግራችሁ like ጓደኞቼ ጋር የነበረውን ሁሉ ነገር አብረን እናየዋለን። ከዚህ ቪዲዮ በኋላ እንዴት እንደጀመሩ፣ ምን እንዳሉ ምናምን በደንብ እናየዋለን። ግን ጂም ስትጀምሩ ከኔ ከተማርኩት ነገር ውስጥ እኔ በጂም የምሰራው አንድ ሰዓት አልነበረም። በቃ አንድ ሰዓት ቢሆን አንድ ሰዓት እመጣለሁ፣ ትንሽ ነው የምመገበው። እናንተ ምንድነው ብዙ መመገብ አለባችሁ። ስትመገቡ ደግሞ clean የሆነ ምግብ ነው መመገብ ያለበት። Like junk food ኦችን አትመገቡ። Bulk ልታደርጉ ከሆነ ግን normal ነው junk food ኦችን። Like aesthetic body የምትፈልጉ ሰዎች ከሆናችሁ ግን ያን ነገር አልመክራችሁ። ገባችሁ? ራሳችሁን compare አታድርጉ። The main thing በቃ እኔ የተሸወድኩት ራሴን በጣም compare አደርጋለሁ። ራሳችሁን ከማንም ጋር compare አታድርጉ። Like በአመት ውስጥ ነው፣ በአመት አሁን አጠቃላይ አመት ከ2 ወር ሆኖኛል። Like በ14 አመት የጀመርኩት ሐምሌ ላይ 15 አመት ሰኔ ጀመርኩኝ፣ ሐምሌ ላይ 15 ያዝኩኝ። ከዛ 2016 መጣ። 2016 ሐምሌ ላይ 16 ይዣለሁ። አሁን 2017 ነው። ሲመጣ ደግሞ ሐምሌ 17 ይዛለሁ። አሁን 16 ነኝ ማለት ነው። Like እናንተ የጀመራችሁትን ነገር በደንብ focus አድርጋችሁ፣ በነገራችን ላይ ከእናንተ የሚበልጥ ሰው ካገኛችሁ ያን ነገር ብትሰሩት እመክራችኋለሁ። በደንብ በደንብ like focus እንድታደርጉ ይረዳችኋል፣ ይደውልላችኋል፣ እንድትመጡ ያበረታታችኋል።
ምናምን ነገር። አሁን እንደውም የጂሙ እንትን በጣም ከፍ እያለ ነው ያለው እኛ ሀገር። ያን ጊዜ ምንም ይሄን ያህልም ሰው አልነበረም ነበረ። ትንሽ የሚታወቁ body builder ኦች ነበሩ እና አማር ምናምን ያን ጊዜ እንኳን ማለት ነው። እነሱም ገና እየወጡ የነበረበት ሰዓት ነው። ከዛ ያው የምላችሁ ይህንን ነው። በደንብ ብሉ። በጣም የተሸወድኩት ነገር እኔ ምግብ ላይ ነው። በደንብ ብሉ፣ የምትበሉትን ነገር አስተካክሉ፣ የምትሰሩትን workout ቀንሱ። ይህ ስለ ቀንሱ ስላችሁ workout ኡን ሳይሆን በቃ ቀኑን ቢያንስ ስድስቱን ቀን አትግቡ። እኔ advice ማድረጋችሁ እኔ ካየሁት አንጻር ማለት ነው። 10 ኪሎ ነው፣ 11 ኪሎ already ሆኛለሁ። አሁን ወደ 54 ነኝ። 11 ኪሎ ነው የጨመርኩት እና በደንብ ምግብ በጣም ወሳኝ ነገር ነው። በቃ ምንም ነገር እንትን ላይ ልንገራችሁ፣ ምግብ በደንብ ወሳኝ።